ሰላም ጤና ይስጥልኝ፣ እንደምናችሁ። አሁን የምንገኘው በሃይቴክ ነው። የትኛው ሙያ መማር ይፈልጋሉ? የ CRT፣ LCD፣ LED TV ጥገና፣ የኮምፒውተር desktop፣ laptop ጥገና፣ የሞባይል ጥገና፣ መሰረታዊ ኮምፒውተር ክህሎት፣ የ electrical building installation COC ን ባገናዘበ መልኩ ትምህርቶች በዚህ ቻናል ይሰጣሉ። ስለዚህ ለሰዎችም እንዲደርስ፣ ይማራሉ፣ ቢማሩ ይጠቅማል የምትሏቸው ሰዎችም ካሉ እንዲዳረስ share በማድረግ፣ subscribe በማድረግ ቤተሰብ በመሆን በሃይቴክ እነዚህ ትምህርቶች መከታተል ይችላሉ።
እሺ፣ ዛሬ የምናየው ያው ኮምፒውተር ጥገና ነው። እስቲ disassemble እናደርግ። እንደምናየው ሁለት ቦታ ላይ ብሎኖች አሉ። እነሱን እንፈታቸዋለን። ከዛ ያው እንዲህ ሸተር አድርጎ ማውጣት ነው። ቀስ ብለን እንደዚህ እንከፍተዋለን። ስለዚህ ኮምፒውተር ላይ የተለያየ አይነት part ኦች አሉ። ስለዚህ አሁን የ hard disk ኡን SATA data cable ነቀልን። አሁን ደግሞ የ hard disk ኡን SATA power cable። ስለዚህ ይሄ hard disk ኡ ነው ማለት ነው። ስለዚህ አሁን እሱን ለመለየት ብሎን መፍታት ይፈልጋል። ስለዚህ hard disk ነው ማለት ነው። Data የሚያስቀምጥልን ዋናው operating system የሚጫንበት ነው ይሄ hard disk። በሚቀጥሉ ክፍሎች ውስጥ አንዱ ሲጎድል ምን ያመጣል የሚለውን የተለያየ እንትኖችን ነው የምናየው። ዛሬ ያው disassemble and assemble የሚለውን እና part ኦችን ለመለየት ያክል ነው። ይሄ ደግሞ RAM ነው፣ random access memory። እዚህ ላይ ነው፣ short memory ነው፣ በመስራት ላይ ያለነው ነገር ነው ለማስቀመጥ የሚረዳን። ይሄ ደግሞ power supply ነው። ለ CPU የሚመጣለት ከ power supply ነው። ይሄ ከላይ ያለው ያው ለ CPU የተዘጋጀ fan ነው። እሱን ከላይ አሁን የምንፈታው ስር ድረስ ያለውን ለማየት ነው፣ እስከ central processing unit ኡ ማለት ነው። Fan ወሳኝነት አለው። ድንገት ቢቆም ኮምፒውተሩ እየተነሳ ይጠፋል ማለት ነው። ምክንያቱም CPU በጣም above this temperature ተብሎ ነው። If the temperature power የሚያገኘው fan ኡ ማለት ነው። CPU fan ይባላል። ይህ ነው ከስር ያለው heat sink የሚባለው። Okay፣ አሁን ወደ CPU ጋር ደረስን ማለት ነው። ከላይ በኩል ያው CPU socket ነው። ያው በእንደዚህ አይነት step ማንሳት እንችላለን። Locking system ኧን ቀስ ብለን እንዲች እናወጣታለን። በጣም ጥንቃቄ ማድረግ ይኖርብናል። እዚህ ጋር ምንም አይነት force አንጠቀምም። ቀስ ብለን ነው የምናነሳው። ይሄ ነው እንግዲህ CPU፣ ወርቃማ እግሮች ነው ያሉት። I think ወደ የ CPU ያው ቢበላሽ ጸጥ ጸጥ ነው የሚለው ኮምፒውተሩ፣ ምክንያቱም CMOS ባትሪ ነው። የተለያየ አይነቶችን ኮምፒውተሩ shutdown በሚሆንበት ሰዓት ላይ ሰዓት ምናምን ያለማቋረጥ እንዲሰራ ያገለግላል። እነዚህ ኬብሎች ያው ከ power supply የመጡ ናቸው። Okay፣ አሁን motherboard የምንለውን እናያለን። እዚህ ላይም ያሉትን part ኦች በሌላ ክፍል ላይ እያየን እንሄዳለን። እዚህ ላይ አሉ ስንል ያው የተለያዩ እነ CMOS፣ RAM፣ CPU፣ እዚህ ላይ እንደምናየው north bridge፣ እነዚህ አንድ ላይ የያዘ ነው እና የተለያዩ interface ኦችን የያዘ ነው። ይህ ነው እንግዲህ ያው motherboard ኡ የምንለው። ስለዚህ ይህንንም ራሱን በቻለ ክፍል የምናየው ይሆናል። እነ CPU፣ north bridge፣ south bridge፣ flash ROM፣ super input output የሚባሉ፣ PCI የቱ እንደሆነ፣ memory slot ኦች፣ እነዚህን graphics card slot፣ እነዚህን በደንብ የምናይ ይሆናል። ዛሬ ያው as a general part ኦችን ለማየት ያክል ነው። ስለዚህ አሁን እንመልሰዋለን። እዚህ ያው ልኬት መኖሩን በእነዚህ በ USB cable ኦች እነዚህን አስቀድመን እንዲገቡ አድርገን እነ VGA ምናምን በደንብ መውረዱን እናያለን ማለት ነው። ስለዚህ አሁን leveled ነው፣ በቃ ረግጦልናል ማለት ነው። ስለዚህ አሁን መልሰው ማሰር ማለት ነው። እዚህ ጋር ፈጥነዋለሁ ሰዓት እንዳይፈጅብን ማለት ነው። ይሄ for CPU power ነው፣ ለ CPU power ነው ይሄ የሰካሁት። ይሄ ደግሞ የ system ኡ fan ነው፣ ከውጭ በኩል ያለው ለ external fan። ይሄ ደግሞ ለ power button ኡ ነው፣ push button ኡ power ኮምፒውተሩን power ስናበራ ያለው ማለት ነው። ለሱ ለ power switch connector፣ SATA 0 connector blue color ኡ ነው። Hard disk SATA 2 connector white color፣ internal speaker connector አላት በውስጥ በኩል፣ ATX power connector SATA ናቸው እነዚህ ለ hard disk driver የሚሄድ። Okay፣ ይሄኛው ያው coin cell ወይም ባትሪ CMOS ባትሪ እንላታለን። አሁን ደግሞ እስቲ CPU ን እንሰካ። CPU socket ን ነው ከፍ የዋለው። ስናስቀምጣት በጣም አሁንም መጠንቀቅ ይኖርብናል። Processor ወይንም CPU እንላታለን።
የምናስቀምጠው ያው በ zero insertion force ነው። ምንም አይነት force አንጠቀምም። በጣም sense አድርገን ነው የምናስቀምጠው። Zero insertion force በቃ። አሁን okay፣ CPU fan ኑን እናስቀምጣለን። አንድ ላይ ነው ከ heat sink ኩም አለ። እናስረዋለን። ጊዜ ለመቆጠብ አፈጥነዋለሁ። RAM ሟን እናመጣለን። ያው በ RAM slot ቦታ ላይ ነው የምናስቀምጠው። መሀል ላይ ጎደል ያለች እሷን locking አመቻችተን እናስቀምጣለን። ተረጋግተን መግባቷን check አድርገን locking system ኡንም ግራና ቀኝ በደንብ check አድርገን ነው force ተጠቅመን ጫን ብለን የምናስገባ። በቃ ራሷ ጫን ስንለው ወደ ታች lock ያደርግልናል ማለት ነው። ያው እንግዲህ hard disk ነው። የ hard disk ማለት በቃ የኮምፒውተሩን ሙሉ data operating system የሚይዝልን ነው። እሱ ከሌለ ያው ኮምፒውተሩ ላይ የ error ስናስነሳው ራሱ no እንደሌለ ያው ይነግረናል። SATA data connector ኡን እናገናኛለን። SATA power cable ኡንም እናገናኛለን። Hard disk ኡ አገኘ ማለት ነው። እነዚህን በጣም አሪፍ። Okay, CPU fan connector በዚህ አሁን በዚህ መልክ እንዘጋዋለን። Almost ጨረስን ማለት ነው። Okay, subscribe፣ የደውል ምልክቷን ሁልጊዜ የሚለቀቁ እንዲደርስ በመጫን፣ like በማድረግ፣ share በማድረግ ቤተሰብ ይሁኑ እንላለን። አመሰግናለሁ። ለነበረን ጊዜ እግዚአብሔር ይመስገን።